ሰላም ጤና ይስጥልኝ ውድ ቻናሌ ቤተሰቦች፣ ዛሬ የምሰራው ጉልች በዶሮ ነው። ጉልች በዶሮ ፈጣን ምግብ ነው ማለት ነው። ለራት ወይም ለመክሰስ ለቁርስ ይሆናል በፈለግነው ሰዓት። እንደውም ደግሞ በተለያየ በ cheese ልንሰራው እንችላለን። በስጋ በሰባነች ልንሰራ እንችላለን። እኔ ግን በዶሮ ስጋ ነው ዛሬ የሰራሁት ጉልሽን። ይኸው እንደምታዩት ከ freezer ቀደም ብዬ አውጥቼ አስቀምጨው እንትን እንዳይጠባበቅብን ማለት ነው። እንደገና እንዳይነሽፍ እንዳይደርቅ ማለት ነው። ሸፍኜ አስቀምጨዋለሁ። እዚህ ጋር ሁለት እንቁላል ያስፈልገኛል። ዶሮውን ያው ጠብሼ ነው ያስቀመጥኩት እና ትንሽዬ ቁንዶ በርበሬ፣ ጨው፣ ወተት አንድ ብርጭቆ፣ ዘይት ትንሽ ሩባ የምትሆን በስኒ ጨምሬያለሁኝ። ከዛን mix ካደረግኩ በኋላ ታደባለኩ በኋላ ጥቁር ቅመም ትንሽ ግማሽ ማንኪያ የምትሆን ጨምሬያለሁ ወተቱ ላይ ማለት ነው። እዚህ ጋር ስንዬን ቀብቼ እንዳያችሁት አዘጋጅቼው ነበር እና ቅጠሉን አሁን አነጥፌ ያለሁኝ ማለት ነው። ጉልሽን አንጥፌ ያለሁኝ። ከዛን ቀባዋለሁኝ። አንዳንዷን ቅጠል ነው ከመጀመሪያው ጀምሬ ማለት ነው። አሁንም እየደጋገምኩ እየቀባው እያነጠፍኩ እየደጋገምኩ አንዳንዷን ቅጠል እስከ 6 ድረስ እስከፈለግነው እስከ 10 ማድረግ ይቻላል። እንግዲህ እንደ አስንትናችን እንደ ግብአታችን ነው። ከዛን እዚህ ጋር የቀባሁኝ 6 ደረጃ ካደረስኩት በኋላ ነው እንግዲህ ዶሮውን የማደርገው ማለት ነው። ዶሮውን ሽንኩርት፣ ቃሪያ እንዲሁም ቅመማ ቅመም፣ ፍልፍል አስዋት፣ ቅንዶ በርበሬ ማለት ነው፣ ከሙን፣ ጨው በደንብ አቁላልቼ በሽንኩርት አዘጋጅቼ አስቀምጨዋለሁ። እዚህ ላይ አላሳየሁትም ማለት ነው። አሁን እዚህ ጋር ዶሮውን ያቁላላሁትን ዶሮ እዚህ ጋር አደርጋለሁ ማለት ነው። በደንብ አስተካክዬ ካደረግኩ በኋላ አሁንም እንደገና አንዳንድ ቅጠል አንስቼ ከላይ አደርጋለሁኝ። Cheese አድርጌያለሁ። በነገራችን ላይ እዚህ ጋር cheese አድርጌ ነስንሼበታለሁ ተዶሮ ላይ ማለት ነው። አሁን አንዷን ቅጠል አድርጌ እንደተለመደው ቀባለሁ ማለት ነው። እንዲሁ እያደረግኩ እስከ 6 ድረስ እየቀባሁኝ እስከ 6 ድረስ አድርግና ከዛን መጨረሻ ላይ ያደባለኩትን ወተት በደንብ ከቀባሁት በኋላ እቆርጠዋለሁኝ። ቁርጥና ከዛ መጨረሻ ወተቱን እንዳለ ነው የማደርገው ማለት ነው። ያደባለኩትን እንቁላልና ወተቱን oven ኤን ለኩሼው እየጋለ ነው አሁን ያለው። ለኔ ለራት ስለሆነ የምሰራው እዚህ ጋር ሁሉንም አሁን እዚህ ጋር ቁርጥና ካስተካከልኩ በኋላ ወደ oven ኤ ለማስገባት እያዘጋጀሁትን ወተት እጨምራለሁ ማለት ነው። አዲስ የሆናችሁ subscribe በማድረግ እንዲሁም ነባሮቹ like፣ share በማድረግ አበረታቱኝ። ውድ ቻናል ቤተሰቦች በጣም አሪፍ ነው እና እናንተ ሞክሩት። በፈለግነው ሰዓት ያው ጊዜ የማይወስድ ነው። ቶሎ ለፈለግነው ሰዓት ቶሎ መስራት እንችላለን። ጊዜ አይወስድብንም። የአጂኔው የጉልሽ አጂኔ ቤት ውስጥ ካላችሁ ማለት ነው። ብዙም አያደክመንም። በፈለግነው ሰዓት ሰርተን ማቅረብ እንችላለን ማለት ነው። ፈጣን ነው። አሁን እዚህ ጋር በስሎልኛል። ከ oven ኤ ላወጣው ነው ማለት ነው። Oven ያው የሁሉም ይለያያል። እንደ oven ኣችሁ መጠቀም ትችላላችሁ ማለት ነው። ከ20 ደቂቃ በላይ አያቆይም ማለት ነው። 20 ደቂቃ ነው የቆየው። ያው እንደዚህ ያምራል። አውጥቼዋለሁ አሁን በጣም አሪፍ ነው። ይሄን ይመስላል ለዛሬው። እናንተ ሞክሩት ማለት ነው። Like፣ አስተያየት